በ4 ቀናት በተደረገ ቁጥጥር በተለያዩ ጥፋቶች ላይ የተገኙ ከ31 ሺህ በላይ ደንብ ተላላፊዎች ተከሰው መቀጣታቸውን የአዲስ አበባ ፖሊስ አስታወቀ። በአዲስ አበባ ከተማ በየጊዜው የሚደርሰው የመንገድ ላይ ትራፊክ አደጋ በሰው ሕይወትና አካል ላይ የሚያደርሰውን አሰቃቂ ጉዳት ቀጥሏል። በዚህም በርካቶች ለከፋ ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ቀውስ ተዳርገዋል። ከዚህም ባሻገር በንብረቶች ላይ እየደረሰ ያለው ጥፋት ተባብሶ ቀጥሏል። በ2016 ዓ.ም ከደረሰው አጠቃላይ አደጋ በንብረት ላይ የደረሰው አደጋ 34,047 ሲሆን በንብረት ላይ የደረሰው አደጋ ከአጠቃላይ አደጋው 89 ፐርሰንቱን እንደያዘ መረጃዎች ያሳያሉ። በንብረት ላይ ከደረሱ አደጋዎች መካከል በኮሪደር ልማት የተገነቡ መንገዶችና መንገዶችን ለማስዋብ የተሰሩ መሰረተ ልማቶች ጭምር ጉዳት እንዳስተናገዱ ፖሊስ አስታውቋል። በአደጋው እየደረሰ ያለው ጥፋት ለመከላከልና ለመቆጣጠር እንዲቻል የተለያዩ ዘዴዎችን በመጠቀም የግንዛቤ ማስጨበጫ ስራ እየተሰራ ቢሆንም የአጥፊዎች ቁጥር አለመቀነሱ አሳሳቢ ነው ያለው ፖሊስ፣ ሐምሌ 18 እስከ 21 ቀን 2016 ዓ.ም ባሉት 4 ቀናት ውስጥ በቀንና በምሽት በተደረገ ቁጥጥር መሰረት በመሰረተ ልማት አውታሮች ላይ ጉዳት ያደረሱ፣ ከመጠን በላይ ጠጥተው የተገኙ፣ ካለ ደረጃ ሲያሽከረክሩ የተገኙ 31,893 አጥፊዎች ክስ ተመስርቶባቸው መቀጣታቸውን የአዲስ አበባ ፖሊስ አስታውቋል። ከተቀጡት መካከል ለከተማችን መልካም ገጽታ ያላበሱና ለትራፊክ ፍሰቱ መሳለጥ ጉልህ አስተዋጽኦ ያበረከቱ የመሰረተ ልማት አውታሮችና መንገዶቹን ለማስዋብ በውድ ዋጋ የተገዙ smart ፖሎችን፣ የተተከሉ ዘንባባዎችና ሌሎች ተክሎች ላይ ጉዳት ያደረሱ አሽከርካሪዎች ይገኙበታል። አዲስ አበባ ፖሊስ በመሰረተ ልማት አውታሮች ላይ ጉዳት ያደረሱ አሽከርካሪዎችን፣ አልኮል ጠጥተው የተገኙትን፣ በተከለከሉ ቦታዎች ላይ ተሽከርካሪዎችን በማቆም ለፍሰቱ መጨናነቅ ምክንያት የሆኑትን ጨምሮ ከኮሪደሩ ልማት ጋር ተያይዞ ውድ ዋጋ ያላቸው smart የመንገድ ላይ ፖሎችን፣ ውብ ዘንባባዎችንና ሌሎች ልማቶች ላይ ጉዳት ያደረሱ አጥፊዎች የገንዘብ ቅጣት እንዲቀጡ መደረጉን ያስታውቃል። የገንዘብ ቅጣት እንዲቀጡ መደረጉን ያስታወቀው ፖሊስ ሆን ብለው ጉዳት ያደረሱ ግለሰቦችም በወንጀል እንዲጠየቁ የማድረግ ስራ እንደተሰራና በቀንም ሆነ በምሽት የሚከናወነውን የቁጥጥር ተግባር አጠናክሮ እንደሚቀጥል የአዲስ አበባ ፖሊስ አስታውቋል።
This is Sole Daily News.